ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
እንዴት ናችሁ ክቡራትና ክቡራን የኤችዲ ስፖርት ተከታታዮች? ኤችዲ ስፖርቶች በተወዳጁ ብስራት ኤፍኤም 101.1 ሐሙስ ከሰዓት መጥተናል። እንግዲህ 30 35 ደቂቃ የሚቆየው ፕሮግራማችን ነው። ዩቲዩብም ላይ እንግዲህ ከትናንት ምሽት ጀምሮ ልትከታተሉን እንድትችሉ አድርገን አስቀምጠነዋል። ቪዲዮን በነገራችን ላይ የተለያዩ ጉዳዮችን እናነሳለን። ዛሬ አውሮፓ ዋንጫው እንግዲህ ነገ በይፋ ይጀመራል። ብዙዎች በጉጉት የሚጠብቁት ነው። የውድድር እንግዲህ የውዝግብ መንስኤም ነው። ዓለም ዋንጫ ይበልጣ አውሮፓ ዋንጫ የብዙዎች መከራከሪያ ርዕስም ሆኖ ቆይቷል። በሊዮኔል ሜሲ እና በኪሊያን ምባፔ መካከልም ከዚህ ውድድር የትኛው ይሄኛው ውድድር ወይስ ዓለም ዋንጫ በሚል የተወሰነ ሀሳብ ሲወራወሩ እንደነበረም ሰሞኑን ሰምተናል። ለሁሉም ከአውሮፓው ዋንጫ በፊት ትኩረት ሊስቡ የሚችሉ፣ እናንተም ውድድሩን አፍጧችሁ ልታዩ የምትችሉባቸውን መረጃዎች ከቁጥሮች አንጻር ዛሬ ሰፋ አድርገን እናነሳለን። እንግዲህ የቴንሃግ አዲስ ኮንትራት ጉዳይ ይፋ ሆኗል። ለ2 ዓመት አዲስ ኮንትራት ይፈርማሉ ተብሏል። ከእሳቸው ፊርማ በኋላ እንግዲህ ትኩረት የተደረገባቸው የዝውውር ጉዳዮች እየወጡ ነው። የተዘጋጀው የዝውውር ሂሳብ ግን እጅግ አስገራሚ ነው። በጣም ዝቅተኛ ነው ተብሏል። ምን ያህል ነው? እነማን ናቸው የሚፈለጉት? ቴንሃግንስ የተመለከተው ጉዳይ ምን ይመስላል? በተወሰነ መልኩ እንዳስሳለን። ሊቨርፑልም የዝውውር ገበያ ውስጥ ገብቷል። እንግዲህ አርኖልድ ከእንግዲህ በኋላ ተከላካይ አይሆንም፣ ወደ አማካኝ ይሳባል የሚል ነገር እየተነሳ ነው የሚገኘው። ሊቨርፑል ትኩረት ያደረገባቸው ተጫዋቾች እነማን ናቸው? አንድ ሁለት ስሞች ተጠርተዋል። በነገራችን ላይ ዛሬ ቆይታችን እነዚህን ሁለት ተጫዋቾች እንዲሁ ስለሚጠራባቸው ሂሳብ ሀሳብ የምንሰነዝር ይሆናል። ካገኛቸው እነዚህን ተጫዋቾች በእርግጥም ሊቨርፑል ወደ ተሻለ ደረጃ ሊራመድ እንደሚችል ፍንጮች፣ መረጃዎች እየጠቆሙ ነው፣ እናነሳለን። አብራችሁ እንድትሆኑ እንደ ሁልጊዜውም በማክበር እንጋብዛለን። ኤችዲ ስፖርቶች ነን። ዩቲዩብ ላይ ካላችሁ ፕሮግራሙ like አድርጋችሁ ጀምሩ። ጀምረናል። በአካል እንዴት ነህ ብያለሁ።
ሰላም ዴቭ፣ እንዴት አለ? አድማጭ ተመልካቾች እንዴት ናችሁ? ሰላም ነው ወይ ብዬ ልጀምር።
Yeah፣ እንግዲህ ይሄ ብዙ ዓለም ያተኮረበት የአውሮፓ ዋንጫ በይፋ ነገ ይጀምራል። የአዘጋጇ ጀርመን እና እንግዲህ የስኮትላንድ ጨዋታ ነው ካልተሳሳትኩኝ የመክፈቻው ጨዋታ ትርጉም ያለው ጨዋታ እንደሚሆን ይጠበቃል። እዚህ ማጀቡ በዝቷል። በነገራችን ላይ ይህንን ውድድር የሚከታተሉ በርካቶች እንዳሉ ታያለህ። በእርግጥ እንግዲህ ከሳምንት በኋላም ደግሞ የኮፓ አሜሪካም እዚህ ሀገር አሜሪካ ይጀምራል። ትናንት ማምሻውንም እያየን ነበር። ብራዚል እና አሜሪካም የወዳጅነት ጨዋታ አድርገው 1 አቻ የተለያዩበትን ውጤት አግኝቷል። እየተከታተልኩት ነበር እሱንም። ለሁሉም ግን ከአውሮፓ ዋንጫው ጋር በተያያዘ የሚነሱ ትኩረት ሳቢ ጉዳዮች አሉ። እነሱ ላይ ብናተኩር አስቀድመን።
ውድድሩ ነገ በይፋ ይጀምራል። ከውድድሩ ጋር ተያይዞ በርካታ ጉዳዮች እየቀረቡ ነው። ዴቭ፣ ውድድሩን ከወዲሁ በትኩረት እንድንመለከት የሚያደርጉን ብሎ The Athletic ላይ የተመለከትኩት አንድ ጉዳይ አለ እና ቢታወቁ ከቁጥሮች አንጻር ብሎ ያስቀመጣቸው መረጃዎች አሉ። ከ2020 የአውሮፓ ዋንጫ ጀምሮ ዴቭ እየተደረጉ ባሉ ውድድሮች እንደዚሁም ደግሞ በ2022ቱ የካታር ዓለም ዋንጫም ላይ ቡድኖች የሚይዟቸው የተጫዋቾች ቁጥር ከ23 ወደ 26 ከፍ እንዳለ ይታወቃልና በዚህኛውም ውድድር የተሳታፊዎች ቁጥር በዚሁ መጠን እንደሚቀጥል ተረጋግጧል። 218 ተጫዋቾች በጀርመኑ ድግስ ላይ ተሳታፊ እንደሚሆኑ ተገልጿል። በዩሮ 2024 ውድድር ላይ ካሉ ብሔራዊ ቡድኖች ውስጥ ዴቭ ተጫዋቾች ውስጥ ብዙ ተጫዋቾችን ያስመረጡ ክለቦች፣ ከሚኖሩት ተጫዋቾች ብዙ ተጫዋቾች ያስመረጡት ክለቦች እና ሊጎች የትኛው ነው ብሎ እንግዲህ መረጃ
218 ነው ያልከኝ?
218፣ አዎ፣ 218።
አጠቃላይ ተጫዋቾች ብዛት አነሰብኝ እንዴ? እያንዳንዱ ቡድን 26 ተጫዋች ነው አይደለም የሚይዘው በአማካኝ?
እያንዳንዱ፣ አዎ፣ እያንዳንዱ 26 ነው።
26ን እንግዲህ በአጠቃላይ እንግዲህ ስድስት ስድስት በአራት 24 team እኮ ነው ያለው። 24ን በ26 መምታት ማለት ነው። ወደ ከፍተኛ ቁጥር ነው። ወደ እንግዲህ ቁጥሩ የተሳሳት ይመስለኛል። ከፍ ያለ ቁጥር ነው፣ ማባዛት ነው። የሂሳብ ተማሪ አይደለሁም። በእርግጥም እንግዲህ አየር ላይ አላባዛም፣ ግን ከፍ ያለ ነው። ከ200 በላይ።
እንደዛ ነው። 24 24 ቡድን አለ።
24 ሲባዛ በ26 እንግዲህ 2000 ምናምን እንዳይሆን።
ወደ 624 ተጫዋቾች ናቸው።
እንደዛ ነው። 2000።
218 ክለቦች ነው፣ የክለቦቹ ነው።
ለማንሳት እና 218 ክለቦች ውስጥ ያሉ ተጫዋቾች ናቸው በጀርመኑ ድግስ ላይ ተሳታፊ የሚሆኑት። አመሰግናለሁ።
ስለዚህ እኔ ነኝ የዘላበድኩት ወይ እኔ ነኝ ማለት ነው?
ልክ ነው፣ ልክ ነው። ወደ 624 ተጫዋቾች ናቸው። 218 ክለቦች እነዚህን ተጫዋቾች አዋጥተዋል። በዚህ መልኩ አድማጭ ተመልካቾቻችን ቢይዙት በሚለው እንጀምር። ካስመረጡ ሊጎች እና ክለቦች ውስጥ ከሊጉ ቀዳሚ የሆነው ዴቭ የእንግሊዝ ፕሪሚየር ሊግ ነው። መቼስ ይህንን ሊግ ቀድመን ገና ዜናውን ስታየው ራሱ ፕሪሚየር ሊግ ነው ሊሆን የሚችለው ብለን ብንገምት የምንሳሳት አይሆንም። 96 ተጫዋቾችን የእንግሊዝ ፕሪሚየር ሊግ አስመርጧል። በ91 የጣሊያን ሴሪያ ይከተላል። ቡንደስሊጋ 75፣ ላሊጋ 56፣ ሊግ ደግሞ 29 ተጫዋቾችን በማስመረጥ በተለምዶ top five league የሚባለው እንደ ስሙ እንግዲህ እዚህ ላይ ተቀምጧል። የሻምፒዮንሺፑም 18 ተጫዋቾችን ይዟል ዴቭ። እንግዲህ ከነዚህም ውስጥ ደግሞ 18 ስትጨምርበት ወደ 114 የሚጠጉ ተጫዋቾች ካሉት ከ624 ተጫዋቾች 114 የሚሆኑት ወይም 18% ከእንግሊዝ ፕሪሚየር ሊግ ወይም አጠቃላይ ከእንግሊዝ ሀገር የሚኖሩ ናቸው። ጣሊያን 91ዱ ከሴሪያ፣ ከዛ በታችም ያሉ ተጫዋቾች አሉ። 104 ተጫዋቾችን ጣሊያን እንደ ሀገር በዚህ ውድድር ላይ ታሳትፋለች። ከክለቦች ማንቸስተር ሲቲ እና ኢንተር ሚላን ዴቭ 13 13 ተጫዋቾችን ማስመረጥ ችሏል እና አሰልጣኝ ፔፕ ጓርዲዮላ እና ሲሞኔ ኢንዛጊ busy የሆነ ወይም ደግሞ እጅግ የተጨናነቀ schedule ሊኖራቸው እንደሚችል መረጃው ያትታል። ሁሉም ተጫዋቾቻቸውን መመልከት ይፈልጋሉ። ለቅድመ ውድድር ዝግጅት ሲመጡ ምን አይነት የአካል ብቃትን ይዘው ሊመጡ ይችላሉ የሚለውንም ጉዳይ እያነሱ ነው የሚገኙት። በላቲን አሜሪካ ያሉ ተጫዋቾችን እንግዲህ በዚሁ አሜሪካ የሚደረግ ውድድር እንዳነሳው ከሳምንት ታሳቢ ያደረገ እቅዶችን እነዚህ አሰልጣኞች አጠቃላይ ቡድኖች ሊያወጡ እንደሚችሉ እየተመለከተ እንገኛለን። ቅድም እንዳነሳነው ዴቭ ከእንግሊዝ ፕሪሚየር ሊግ 96 ተጫዋቾች ይኖራሉ ብለናል እና ከ24ቱ ተሳታፊዎች በ21ዱ ብሔራዊ ቡድኖች ውስጥ ነው እነዚህ 96 ተጫዋቾች አሉት እና ምን ያክል ከዓለም አቀፍ ተቀባይነት እንዳለው እና የዓለም አቀፍ ትኩረትን ሊጉ የሚስብበት አንደኛው ምክንያት ከተለያዩ ሀገራት ተጫዋቾቹ ወደ ሊጉ እንደሚመጡ ይህንን ቁጥር ስትመለከት ነው። ከዚህ ጋር በተገናኘ 10 ተጫዋቾች ለፖርቱጋል ብሔራዊ ቡድን ይጫወታሉ። እነ ቤርናርዶ ሲልቫን ማንሳት ትችላለህ። እነ ሩበን ዲያዝን በዚህ የፖርቱጋል ቡድን ውስጥ ልታነሳ ትችላለህ። እንደ ዴንማርክ 9፣ ኔዘርላንድስ 7፣ የፈረንሳይ ብሔራዊ ቡድን 3፣ ስፔን 3፣ እነ ስዊዘርላንድ እነዚህ ቡድኖች ውስጥ አሉ። እነ ካይ ሃቨርትስ ያሉባት ጀርመንም ሁለት ተጫዋቾች እንደዚሁ በሊጉ ውስጥ አሉ። ቤልጅየምም ስምንት ተጫዋቾችን ከፕሪሚየር ሊጉ የምታገኝበት እድል አለ። ከ24 ብሔራዊ ቡድኖች ዴቭ አምስት የጣሊያን ዜግነት ያላቸው አሰልጣኞች ቡድኖችን እንደሚመሩ ነው መረጃው የሚያሳየው እና እነ ሉቺያኖ ስፓሌቲ እዛው የጣሊያን ብሔራዊ ቡድን ይመራል። ፍራንቼስኮ ካርዞና የስሎቫኪያን ቡድን ይመራል። ቪቼንዞ ሞንቴላ የቱርክ ብሔራዊ ቡድን አሰልጣኝ ነው። ዶሚኒኮ ቴዴስኮ የቤልጅየም ብሔራዊ ቡድን አሰልጣኝ ነው። ማርኮ ሮሲ ሃንጋሪን ይመራል። ከስፔን እንደ ሉዊስ ዴላ ፉዌንቴ እና ሮበርቶ ማርቲኔዝ ቤልጅየምን የሚያሰለጥኑ አሰልጣኝ አለ። ከፈረንሳይ ሁለት ዊሊ ሳኞል ጆርጂያን በታሪኳ ለመጀመሪያ ጊዜ ያሳተፈው ወይም የጆርጂያን ቡድን ለዚህ ክብር ያበቃው የቀድሞ የፈረንሳይ ብሔራዊ ቡድን ተጫዋች ዊሊ ሳኞል አለ። ዲዲዬ ዴሾ እዛው አለ። ጀርመን ናግልስማን፣ ራኒክ እነዚህ አሰልጣኞች አሉ እና አንጋፋዎች እና እንደዚሁም ወጣት በሚለው ዴቭ ሁለቱም ጀርመናውያን ላይ ነው የሚወድቀው። ዩሊያን ናግልስማን 36 ዓመቱ ነው ወደዚህ tournament ሲመጣና ወጣቱ አሰልጣኝ ሆኗል። በዚህ በዩሮ ውድድር የምንመለከተው ራልፍ ራንግኒክ ኦስትሪያን ይዘው 65 ዓመታቸው ነው። አንጋፋው በዚህ ውድድር የሚኖሩ አሰልጣኝ የሚለውን ክብር አግኝተዋል። አንጋፋው squad የተባለው ዴቭ የስኮትላንድ ብሔራዊ ቡድን ነው። ጀርመንን ነገ በመክፈቻው የሚገጥመው ቡድን 28 ዓመት ወይም 28.3 ነው average ኡ ወይም ከ28 ዓመት በላይ ነው average ሲወጣ ያለው እና የገረመኝ ዴቭ ዘጠኝ ተጫዋቾች ከ30 ዓመት በላይ ናቸው።
ሁለት ተጫዋቾች ብቻ ከ23 ዓመት በታች አላቸውና ቢሊ ጊልሞር ነው ራሱ 23 ዓመት፣ ሌላኛው ወጣቱ ተጫዋች ቶሚ ኮንዌ ነው፣ 21 ዓመቱ ነው። ሌሎቹ ተጫዋቾች ወደ 15 የሚጠጉት ከ24 እስከ 29፣ ዘጠኝ ተጫዋቾች እንዳነሳሁት ከ30 በላይ አሉ። በ2020 የዩሮ ውድድር ዴቭ፣ በስኮትላንድ ቡድን ሁሉም ተጫዋቾች ያደረጓቸው የጨዋታ ብዛት ቢደመር ለስኮትላንድ ያደረጉት ወደ 448 ቁጥሩ ይደርሳል እና ከዚህ ውስጥ ግብ ጠባቂው ማርሻል እና ግሬግ ጎርደን 99 99 ጨዋታዎችን ለስኮትላንድ ብሔራዊ ቡድን አድርጓል። በዚህኛው ሁሉም ተጫዋቾች ያደረጓቸው የጨዋታ ብዛት ማለት ነው ለብሔራዊ ቡድኑ እያንዳንዱ ቢደመር 757 ነው የሚደርሰውና እዚህ ቁጥር ላይ የሚደርስ ሌላ ቡድን እንደሌለ ከዚህ ቁጥር ጋር ተያይዞ ተመልክቻለሁ። በአንጋፋነቱ ዴቭ። ከዚህም ውጭ ደግሞ የተመለከትኩት ጉዳይ በጀርመን 28 ዓመት ወይም 28.2 ዓመት ልትለው ትችላለና ሁለተኛው አንጋፋው ብሔራዊ ቡድን ነው። እነ ማኑኤል ኑየር፣ እነ ቶማስ ሙለር ይሄ ቁጥር እንዲያሻቅብ ምክንያት ናቸው። ቶኒ ክሩስም እዚህ ቁጥር ላይ ይኖራል። ብዙዎቻችን እንደምንገምተው በዚህ ውድድር አንጋፋው ተጫዋች outfield player ይሆናል ተብሎ የሚጠበቀውና በዓለም ዋንጫ ታሪክ አንጋፋው ተጫዋች የሚሆነው ፔፔ ነው ከፖርቱጋል፣ 41 ዓመቱ ላይ ይገኛል። 41 ዓመት ከ3 ወራት ተቆጥረዋል። ወይም ፔፔ እዚህ ቁጥር ላይ ነው ያለው። ሁለተኛ ክርስቲያኖ ሮናልዶ ነው፣ 39 ዓመት ከ4 ወር ይሆናል ውድድሩ ሲጀመር። ሞድሪች 38 ዓመት ከ9 ወር፣ ሄሱስ ናቫስ፣ እነ ማኑኤል ኑየር፣ እነ ኦሊቪዬ ዢሩ እዚህ ቁጥር ውስጥ ያሉ እንደዚሁ ተጫዋቾች ናቸው። እንግዲህ የሮናልዶን እዚህ ጋር ማንሳት ይቻላል። ክርስቲያኖ ሮናልዶ ደግሞ ሌላ እንደዚሁ 25ኛ የአውሮፓ ሻምፒዮንሺፕ ጨዋታዎችን በማድረግ ባለሪካርድ የሚሆንበት እድል አለ። አምስተኛ ውድድሩም እንደሆነ ነው የሚያሳየው እና ይህንን ወደ ስድስተኛ ውድድር ከፍ የሚያደርግበት እድል አለ። የቼክ ብሔራዊ ቡድን ወጣቱን squad እንደያዘ መረጃው ያሳያል። ዴቭ፣ 25 ዓመት እንደዚህ ከ3 ወራት ነው አማካኝ እድሜ ያላቸው። የገረመኝ ከቼክ ቡድን ዴቭ ከ26ቱ ተጫዋቾች 15 ተጫዋቾች ከስላቪያ ፕራህ፣ ከስፓርታ ፕራህ እና ከቪክቶሪያ ፕለዘን የተመረጡ ናቸው እና ለአሰልጣኙ ስራ ሊያቀልላቸው ይችላል እያስባለ ይገኛል። ብዙ ለማዋሃድ አንድ ቡድን የሚጫወቱ ተጫዋቾች ስለሚበዙ የሚል ጉዳይንም ያነሳል። የቱርክ በወጣትነት ሁለተኛ ነው። እንግሊዝም 26 ዓመት ከ1 ወር ያስቆጥራል በወጣትነት በዚህ ውድድር ላይ። እንግሊዝ ቡድን ውስጥ ሶስት ወጣት ተጫዋቾች አሉ። ኮቢ ሜኖ 19፣ ጁድ ቤሊንግሃም 20፣ አዳም ዋርተን 20 ዓመታቸው ነው እና ሶስት ወጣት ተጫዋቾችን በአንድ ቡድን በዚህ ዩሮ ውድድር ላይ የያዘ፣ እንደዚህ አይነት እድሜ ኖሯቸው ሶስት ተጫዋቾችን በቡድኑ የያዘ ቡድን የእንግሊዝ ብሔራዊ ቡድን እንደሆነ መረጃው ያሳያል። የክሮሺያ ላሚን ያማልንም እዚህ ጋር ማንሳት እንችላለን።
Yeah፣ የስፔናዊ ልጅ yeah።
ስፔናዊው ገና 17 ዓመት የሚሞላው ዴቭ፣ የፍጻሜው ውድድር ከሚደረግበት አንድ ቀን አስቀድሞ ነው። ስለዚህ 16 ዓመት ከ10 ወሩ ላይ ነው አሁን የሚገኘውና በእርግጠኝነት ደግሞ በጨዋታዎች ላይ መሰለፍ እድል ስለሚኖረው የምንጊዜም በአውሮፓ ዋንጫ የተጫወተ ትንሹ ተጫዋች ተብሎ እንደሚመዘገብ መረጃ ያሳያል። በልምድ የተገነባው ቡድን ደግሞ የክሮሺያ ቡድን ነው ዴቭ። አምስት ተጫዋቾች ከ100 በላይ ጨዋታዎችን አድርጓል። ይህን ቁጥር ስመለከት ገርሞኛል። ብዙ ጨዋታ ያደረገው እስካሁን በብሔራዊ ቡድን ክርስቲያኖ ሮናልዶ ነው። 205 ጨዋታዎችን አድርጓል። በግል እሱ ነው የሚመራው። እንደ ቡድን ግን ካየነው ሉካ ሞድሪች 175፣ ኢቫን ፔሪሲች 131፣ ዶማጎይ ቪዳ 105፣ ማቴዎ ኮቫቺች 101 ጨዋታዎችን ማድረግ ችሏል እና ይሄ ቡድን በአማካኝ ሲወጣለት ዴቭ፣ እያንዳንዱ ተጫዋች እንግዲህ ወደ average ሲመጣ አንድ ተጫዋች በአማካኝ 45 ጨዋታ አድርጓል ለክሮሺያ ብሔራዊ ቡድን ይላል። የስዊዘርላንድ ቡድን 10 ተጫዋቾች ዴቭ፣ ቅድም የስኮትላንድን ዘጠኝ እያልኩ ነበር። 10 ተጫዋቾች 30ና ከዛ በላይ ነው እድሜያቸው። እነ ዠርዳን ሻኪሪ፣ ከዚህም በተጨማሪ ደግሞ እነ የቀድሞ የአርሰናል ተጫዋች ግራኒት ዣካን እዚህ ውስጥ ልናነሳው የምንችለው ተጫዋች ነው። ክርስቲያኖ ሮናልዶ 200 እንግዲህ አጠቃላይ 130 ግቦችን ማስቆጠር ችሏል። ለብሔራዊ ቡድኑ 207 ጨዋታዎችን ማድረግ ችሏል። ፔፔ 137፣ ሪዮ ፓትሪሲዮ 108 ጨዋታዎችን ማድረግ የቻለበት ነው እና ክርስቲያኖ ሮናልዶ በዚህ ቁጥር ይመራል። ስድስተኛው አውሮፓ ዋንጫው ነው። 25 ጨዋታዎችን እስካሁን አድርጓል። እንግዲህ ለ26ኛው ነው የሚሄደው። እዚህ ውድድር ላይ ከሚኖሩ ተጫዋቾች ዴቭ፣ ባደረጋቸው ጨዋታዎች፣ ለብሔራዊ ቡድኑ ባደረገው ጨዋታ ወይም በጨዋታ ግብ በማስቆጠር ሉካኩ በአንድ ጨዋታ 0.7 ግብን ያስቆጥራል ለቤልጅየም ብሔራዊ ቡድን እና ጥሩ conversion rate ያለው ተጫዋች ሉካኩ ነው። በ115 ጨዋታ 85 ግቦችን ማስቆጠር የቻለበት ቁጥር እጅግ የተለየ ነው። እንግዲህ ከዚህ ቁጥር ጋር በተገናኘ የሉካኩን እያነሱት ይገኛሉ። ኒክላስ ፉልክሩግ በ16 ጨዋታ 11 ግቦችን አስቆጥሯል። ትንሽ ነው፣ ratio ትንሽ ነው። 0.69 ግቦችን አስቆጥሯል። ክርስቲያኖ ሮናልዶ 0.63 ላይ ነው የሚመጣውና በ207 ጨዋታ 130 ግቦችን ማስቆጠር ችሏል። ሃሪ ኬን በ91 ጨዋታ 63 ግቦችን አስቆጥሮ የእንግሊዝ ብሔራዊ ቡድን የምንጊዜም ከፍተኛ ግብ አስቆጣሪ እንደሆነ ይታወቃል። ከፈረንሳይ ብሔራዊ ቡድን ጋር በተገናኘ ዢሩ የመጨረሻው ውድድር ይሆናል ተብሎ ነው የሚጠበቀው። 57 ግቦችን አስቆጥሮ የፈረንሳይ ብሔራዊ ቡድን የምንጊዜም ከፍተኛ ግብ አስቆጣሪ ነው እና ይሄን ለማስፋት ኪሊያን ኢምባፔ በአምበልነት የፈረንሳይ ቡድንን በትልቅ ውድድር የሚመራበት መድረክ ይሆናል ተብሎ ነው እንደዚሁ ከቁጥሮች ጋር እየተነሳ የሚገኘው እና የሃሪ ኬንም 36 የሊግ ግቦችን በ2023/24 የውድድር ዓመት አስቆጥሯል። ኢምባፔ 27፣ በፈረንሳይ ሮበርት ሌቫንዶቭስኪ 19። እነዚህ አይነት ተጫዋቾች አሉ። ክርስቲያኖ ሮናልዶም እዚህ ጋር አይረሳም ይላል መረጃው። 35 ግቦችን አስቆጥሮ ነው ወደዚህ tournament የሚመጣውና ብዙ የግብ ፌሽታ ሊኖር የሚችል የአውሮፓ ዋንጫ ይሆናል ተብሎ ነው የሚጠበቁና ብዙ ቁጥራዊ ጉዳዮች አሉ። የተወሰኑት እነዚህን ይመስሉት ዴቭ።
Yeah, interesting ናቸው። ውድድሩን በደንብ መከታተል ለሚፈልግ በቃ ጠቋሚ መረጃዎች ናቸው እና ክርስቲያኖ ሮናልዶን በተመለከተ እንግዲህ ማርቲኔዝ እንዴት ነው bench ያደርጉታል ወይስ አያደርጉትም? ቢያደርጉት ምን ይፈጠራል? ራሱን የቻለ ትኩረት የሚስብ ጉዳይ ይመስለኛል እና በወዳጅነት ጨዋታ በቀደም ያስቆጠራቸው ሁለት ጎሎችን ስታይም ደግሞ በቃ የልጅ አሁንም ጎልና እሱ ከተገናኙ ኳስና መረብን የማገናኘት ችግር እንደሌለበት አሁንም ደጋግሞ እያሳየን ነው እና ምን ይሆናል የሚጠበቅ ነው። ከምድቡ ለማለፍ ደግሞ የማይቸገሩበት ሁኔታ የምታየው አራት ምርጥ ሶስተኞችም ገና ከምድቡ የሚያልፉበት ሂደት ስላለ ብዙ ተስፋ የሚሰጥ ነገር አለው እና የአውሮፓ ዋንጫ ወደ 16 ውስጥ አንደኛና ሁለተኛ በቀጥታ አልፈው ጥሩ አራት ቡድኖች ከስድስቱ ምድብ ደግሞ ሶስተኛ ሆነው ያልፋሉ።
ሶስተኛ ሆነው ያልፋሉ።
ይሄ የበለጠ ያግዛል።
ፖርቱጋል 2016 ላይ ሶስት ጨዋታ አቻ ተለያይታ ከዛ በኋላ ምርጥ ሶስተኛ ተብላ ነው ዋንጫውን ያሳካቸው፣ እናስታውሳለን። እና ሃንጋሪ ከነበሩበት ምድብ ልክ ነው።
ትክክል። እና ሮናልዶ at least እንዳልከው ቡድኑ እንኳን ለዋንጫ ባይሄድ እንኳን በግምት ደረጃ ብታስቀምጥ እንኳን ቁጥሮቹን ወይም ደግሞ ሪከርዶቹን አሁንም ሊያሻሽል የሚችልበት ሂደቱ እጅግ ከፍተኛ ነው እና ረሃቡ አሁንም አለ፣ ፍላጎቱ አሁንም ከፍተኛ ነው። ይሄ ነገር የሚጠበቅ ነው ይመስለኝ።
ከቀን ወደ ቀን እየቀነሰ ነው አለ። እንግዲህ የምጫወትበት እድሜ አሁን እየገፋ ነው፣ ከቀን ወደ ቀን እየቀነሰ ነው። በደንብ መደሰት አለብኝ እያንዳንዷን ደቂቃ የሚል አስተያየትን ከቀናት በፊት ሰጥቶ ስንመለከተው ነበር።
Yeah፣ በጥሎ ማለፍ ዋንጫ እንግዲህ ያንን ዋንጫ አጥቶ እንግዲህ ያለቀሰበትን ሁኔታ ስታይ still በቃ ለ game ያለው ረሃብ፣ ያለው ፍላጎት፣ በጣም ለስኬት ያለው ፍላጎት እጅግ በጣም ከፍተኛ መሆኑን እና በየሄደበት ሁሉ ደግሞ በቃ የሆነ ስታንዳርድ አስቀምጦ ነው የሚሄደው። አንድ የሆነ ሪከርድም ሰብሮ በደንብ ሁሉም እንዲያስታውሰው አድርጎት መውጣት የሚችል አይነት ተጫዋች ነው እና ይሄ ነገር አሁንም እየተከተለው ነው። የአውሮፓ ዋንጫ ላይ ምን ይሆናል?
የአውሮፓ ዋንጫ አለ፣ ሜሲ ደግሞ ኮፓ አሜሪካ አለና ሁለቱንም በትኩረት ለመመልከት የሚያስገድድ tournament ነው የሚሆነው። ትክክል።
ትክክል። ወደ ክለብ ጉዳይ ስናልፍ በአካልዬ የዚህ የቴንሃግ አዲስ ኮንትራት ጉዳይ ትኩረት ያደረጉባቸው የዝውውር ጉዳዮች እና ለዝውውር የቀረበው ሂሳብ ትንሽ የማነጋገርን ነገር የተመለከተ መረጃ ከትናንት ጀምሮ ወጥቷል እና ቴንሃግ እንግዲህ ብዙዎች ተጫዋቾችንም ጨምሮ በክለቡ ይቆያሉ የሚል እምነት አልነበረም፣ ይሰናበታሉ የሚል ሀሳብ ነበር። በተለይ ተጫዋቾች ተገርመዋል ነው የሚሉ እንደ በርካታ መረጃዎች እና አሁን እርግጥ ሆኗል መቆየታቸው። ከዚህ በኋላ እንግዲህ ቀጣይ የራሳቸው የኮንትራት ንግግር ጉዳይ ጫፍ ደርሷል። Almost ብዙዎች እንደሚሉ 90% አልቋል። ምን ያህል ኮንትራት እንደሚቀርብላቸውም ታውቋል። ከዛ ውጪ የዝውውር ሂሳብና የሚመጡ የተጫዋቾች ጉዳይ ነው በዋናነት የሚተኮርበት የሚል መረጃ ወጥቷል እና ቴሌግራፍ ትናንት ይዞት የወጣው መረጃ ሳይ ሰውየው የሚቀርብላቸው የ2 ዓመት ኮንትራት ነው፣ ይህንን ይፈርማሉ ተብሏል።
በጥቅሉ ካላቸው አንድ ዓመት ቀሪ ኮንትራት ጋር ወደ 3 ዓመት ድረስ የሚቆይ ነው ይሄ ኮንትራት። ስለዚህ በቀጣይ 3 ዓመት በክለቡ ይቆያሉ የሚለው ነገር እርግጠኛ ሆኖ ወጥቷል ነው የተባለው። ማክሰኞ በይፋ ሁሉ ነገር በንግግር ደረጃ ካለቀ በኋላ ውሳኔ አግኝቷል ነው የሚሉት በርካቶች። ለአንዳንዱ የ90% ይባል እንጂ የ2 ዓመት ኮንትራት ነው የሚፈርሙት። ይሄ እርግጥ ሆኗል። ግን ኮንትራታቸው ውስጥ ያሉ ዝርዝር ጉዳዮች አለመታወቃቸው ብቻ ነው ምንድን ነው ይሄ ኮንትራት የሚለውን በዝርዝር ሰዎች እንዳያነሱ ያደረገው እንጂ የኮንትራት ጉዳያቸው መፍትሄ አግኝቷል ነው የሚለው። በእርግጥ እሳቸው የእኔ ኮንትራት ጉዳይ አለመጠናቀቅ የዝውውር ገበያው ላይ impact አለው፣ አደጋ ውስጥ እንገባለን፣ የተለያየ ሀሳብ ሲሰጡ ነበር እና ሌሎችንም coach ኦች የማናገሩን ሂደት ሲሰሙ ብስጭት ውስጥ ገብተው እንደነበር ታውቃለህ። ሌሎችን የሚያናግሩት እኔን ለማሰናበት ነው በሚል ይህንንም ሀሳብ ሲሰጡበት እንደነበር ይታወቃል። ያ ሁሉ አልፎ እንግዲህ አሁን እሳቸው ኮንትራት ማራዘማቸው ይፋ ሆኗል፣ ተደላድለዋል። ግን ኮንትራታቸው በዝውውር ጉዳይ ላይ እንደ ብዙዎች የሚለው በዝውውር ጉዳይ ላይ እንደቀደመው ጡንቻቸውን በደንብ ማስረዘም አይችሉም ነው የሚለው እና የኤኒዮስ ቤተሰቦችም ሰውየው coach ሆነው ብቻ እንዲቀጥሉ ነው የሚፈልጉት ነው የሚባለው። እና በኮንትራትና መሰል ጉዳዮች ላይ የስፖርት ዳይሬክተሩ ዳን አሽዎርዝ ብቻ ከሌሎች ኃላፊዎች ጋር በጥልቀት እየተነጋገሩ ሰውየው ፍላጎታቸውና ምናልባትም የሚመለመሉ ተጫዋቾችን በተመለከተ ሀሳባቸው ይፈለግ ካልሆነ በቀር በዝርዝር እንዲሄዱ አይፈለግም የሚል ነገር አለ እና ይሄ ነገር በእርግጥ የአዲሱ ኮንትራታቸው አካል ነው አይደለም፣ በሂደት ይወጣል አይወጣም ይታያል። ግን ከዚህ ቀደም ክለቡ እንግዲህ በአደረጃጀት ረገድ፣ በ structure ረገድ የተዋጣ ስላልነበረ ነው የእኚህ ሰውዬ በዘፈቀደ ጣልቃ ገብነት የነበረው የሚል እምነት ተይዟል። እምነት ብቻ አይደለም፣ በዚህ አካሄድ ውስጥ ስህተት ተሰርቷል ነው የሚሉት። ስህተት በመሰራቱም ነው እንግዲህ አሁን ጥቅም ላይ ያልዋሉ በርካታ አይነት ተጫዋቾች እዚህ ክለብ ውስጥ የመጡት ነው የሚሉት እና ከእሳቸው ስህተት ጋር በትልቁ አያይዘው እንደውም የሚያነሱት የዚህ አንቶኒን የ86 ሚሊዮን ፓውንድ የዝውውር ጉዳይ ነው እና እሳቸው የነበራቸው ሚና እጅግ በጣም ከፍተኛ ነው። ይህ ተጫዋች እንግዲህ ከመጣ በኋላ አሁን እያሳየ ያለው ብቃት ደግሞ ደካማ ነው። ስለዚህ እንደ ዝውውር ውድቀት ተደርጎ ነው የሚታሰበው እና ከዚህ በኋላ የእሳቸው ሚና በትልቅ ደረጃ ይሆናል የሚለው እንግዲህ ፉርሽ ይሆናል ነው የሚሉት። ግን ዝርዝር መረጃዎች አሁንም አልወጡም፣ ይጠበቃል። ከዚህ በኋላ እንግዲህ አሁን ከቴንሃግ የሚጠበቀው በንግግርም ደረጃ ታምኖበት ተስማምተውም እንግዲህ አዲስ ኮንትራት የተሰጣቸውም ዋናው መነሻ የሚያመጧቸው ተጨባጭ ነገሮች አሉ ተብሎ ስለሚታመን ነው። አንዱ የቡድኑን ብቃት ማሳደግ ነው። ብቃት ሲባል ብቃታቸው የወረዱ ተጫዋቾች አሉ፣ በሚጠበቀው level ያልመጡ አሉ፣ ያደገ ብቃት ያላቸው አሉ። ሁሉንም ግን ካሉበት ደረጃ ከፍ ማድረግ ከዚህ አሰልጣኝ ይጠበቃል ነው የሚባለው። ከዛ ውጭ ደግሞ ክለብ ውስጥ መቆየት የሌለባቸውን ተጫዋቾች መሸኘትም እንዲሁ በቂ ሂሳብ ተገኝቶ መሸኘትም ይጠበቃል የሚል ነገር አለ። ከዛ ውጭ ደግሞ ያው የሚመጡ ተጫዋቾችን የተመለከተ ነገር ደግሞ የሚጠበቅ ነውና የሚመጡ ተጫዋቾች ላይ ክለቡ ያተኮረው በዋናነት ተጫዋቾችን በመሸጥ ነው ይላል እንግዲህ መረጃው። የግድ ተጫዋቾች መሸጥ አለባቸው ክለቡ ለማምጣት ነው። በግምገማው እንግዲህ የተነሳውና የሚጠበቀው የኦናና፣ የሆይሎንድና የሜሰን ማውንትን ብቃት ይበልጥ በቀጣይ ዓመት አሻሽለው ኮች መምጣት አለባቸው ነው። እነዚህ ተጫዋቾች አንዳንዶቹ በጉዳት፣ ኦናናን የተመለከተው ደግሞ ከፍታ ዝቅታዎች አሉት ይታያል፣ የመዋለል ነገር አለ። ሆይሎንድንም በተመለከተ ወጥ ብቃቱን እስካሁን አለመጡም እና እነዚህ ሶስቱ ተጫዋቾች ከጉዳት ጋር ያሉ ጉዳዮችም እንዳሉ ቢሆን የማሻሻል ብቃት ይጠበቃል ከሳቸው ተብሏል። የማርከስ ራሽፎርድን የራስ መተማመን በትልቁ መመለስ አለባቸው ነው። እርስ በርስ የሚገናኙበት ሂደት ስላለ ከዚህ ተጫዋች ጋር ለብሔራዊ ቡድንም ስላልተጠራ በደንብ በክረምቱ በእኛ በኢትዮጵያ ክረምት የዚህን ተጫዋች ብቃት ማሻሻል አለባቸው ተብሏል። ሳንቾ የመቆየት እድሉ ጠባብ ቢሆንም የሚመጣ ምናልባትም በክለቡ የሚቆይ ከሆነ ከዚህ ተጫዋች ጋር ያላቸውን ግንኙነት ማሻሻል፣ ብቃቱን ማውጣት አለባቸው የሚልም ነገር ተነስቷል። የሚሸኙ ወይም ደግሞ የሚሰናበቱ ተብሎ የተነገረላቸው ተጫዋቾች አንዱ ካዝሜሮ ነው። በቀዳሚነት ተቀምጧል። በነገርህ ላይ ወደ ሳውዲ ሊያመራ ይችላል። ከፍ ያለ ገንዘብም ከሳውዲ እናገኛለን ብለው ቋምጠውበታል። በነገርህ ላይ በቃ ከክለቡ ጋር ያለው ህልውና አብቅቷል ነው በርካቶችም የሚሉት። ከዛ ውጭ ግን የግሪንውድ እና የሳንቾ ጉዳይ ደግሞ ይነሳል አብሮ። ግሪንውድም ሳንቾም ይለቃሉ የሚለው ነገር አለ። የሳንቾ ላይ ያልተቋጨ ነገር ቢኖርም ግን ሁለቱም ይለቃሉ ነው የተባለው። በተለይ ሳንቾ 40 ሚሊዮን ፓውንድ ያወጣል ተብሎ ተገምቷል። ግሪንውድም ወደ ጁቬንቱስ የመሄድ ሰፊ እድል አለው። እሱም ላይ ጥሩ ገቢ እናገኛለን የሚል እምነት አላቸው ነው የሚለው መረጃው። በዝውውር ገበያው እስካሁን እንግዲህ እኚህ ሰው ብቻ ከ400 ሚሊዮን ፓውንድ በላይ ወጪ አድርገዋል። ቴንሃግ ሶስት ተጫዋቾች እንዲመጡላቸው ነው አሁን የሚፈልጉት። ይህን ያህል ወጪ አውጥተዋል። ያልተሳካ የዝውውር ጊዜ እንደነበራቸው ታይቷል። ሶስት ተጫዋቾች ግን እንዲመጡላቸው ይፈልጋሉ። ይህም አንድ የመሀል ተከላካይ ነው፣ አንድ አማካኝና አንድ አጥቂ ይፈልጋሉ ነው የተባለው። ይህ እንግዲህ እነዚህ የሚፈልጉት ደግሞ ከቅድመ ውድድር ዝግጅት በፊት እንዲደርሱላቸው ነው። July 24 ወደ አሜሪካ ይመጣሉ ሰውየው ቡድኑን ይዘው ለቅድመ ውድድር ዝግጅት። ከዚህ ቀን በፊት እነዚህ የሚፈልጓቸው ሶስት ተጫዋቾች እንዲመጡላቸው ጠንካራ ፍላጎት አላቸው ነው የተባለው። ችግሩ ክለቡ ወደ ማን ነው ወደ ማውጣት አይገባም ነው የሚባለው። አንደኛው እንግዲህ የ financial fair play ጉዳይ ነው ይነሳል። በገቢ መጠን ወጪ መስተናገድ ስላለበት። ሁለተኛው ራሱ ክለቡ ወጪ የለውም ነው የሚባለው። በወጪ ረገድ የተጋነነ ወጪ የለውም የሚል ነገር ይነሳል። ሶስተኛ ከሽያጭ ገቢ ማግኘት ላይ ማተኮሩ ነው እንግዲህ የዝውውር ጉዳዮች ላይ እንቅፋት ሊሆንባቸው የሚችለው ነው የተባለው። እስካሁንም ሲነሳ እንደነበረው እንደውም ቴንሃግ ሳይፈርሙ ታስታውስ ከሆነ ጥሩ coach አናግሮ፣ የተሻሉ coach ኦችን አናግሮ መቅጠር ያልቻለው አንድም ለዝውውር የሚሆን በቂ ገንዘብ ስለሌለው፣ ሁለትም ለሚመጡ አዳዲስ coach ኦች ያቀረበው ደሞዝ ደካማ ስለሆነ ነው በሚል ነበር ሲቀርብ የነበረው ሀሳብ ሰምተህ ከሆነ። እና ስለዚህ ገንዘብ የለም ነው እና ለዝውውር ይቀርባል ከማን ዩናይትድ ካዝና ተብሎ የሚጠበቀው ብር 35 ሚሊዮን ፓውንድ ብቻ ነው። በነገር ላይ በጣም ትንሽ ሂሳብና በጣም ትንሽ ነው። እንግዲህ እንዳልኩት ከሶስቱ ተጫዋቾች ሽያጭ ግን ከፍ ያለ ገንዘብ ይመነጫል ተብሎ ነው የሚጠበቀው። በተከላካይ መስመር ትኩረታቸው የኤቨርተኑ ብሬንት ዋይት ነው። ይሄ ወጣቱ ልጅ ነው። እንግሊዛዊ በመሆኑ ዋጋው በጣም ተጋኗል። እስከ 75 ሚሊዮን ፓውንድ ያወጣል ነው የተባለው። ይህንን ተጫዋች ማምጣት ላይ በጣም አተኩረዋል። ከማጓየር ጋር ተፎካክሮ የማርቲኔዝ ጥሩ አጣማሪ የመሀል ተከላካይ ይሆናል የሚል እምነት ተይዟል። እንግዲህ ይህንን ያህል ገንዘብ ለዚህ ተጫዋች ያወጣሉ አያወጡም የሚታይ ነው የሚሆነው። አጥቂ መስመር ላይ እንግዲህ የማርሻል መሄድ እርግጥ ቢሆንም እንግዲህ የሚፈለገው ተጫዋች ደግሞ ከፍ ያለ ዋጋ ያለው ነው። ይህም እንግሊዛዊ ነው። አይቫን ቶኒ ነው አሁንም እዚህ ቦታ ላይ የሚፈለገው። ይሄም ተጫዋች እንግዲህ ወጪው የተጋነነ ነው። በእርግጥ በሱ ደረጃ ያልሆኑ ሌሎች ተጫዋቾች አሉ፣ ግን ይሄ ተጫዋች ላይ ትኩረት አድርገዋል። አማካይ ላይ ጆ ጎሜዝ 50 ሚሊዮን ፓውንድ አቅርበው እንደውም በቤኔፊካ ውድቅ ሆኖባቸዋል የሚሉ መረጃዎች እየወጡ ነው። ግን ይሄ ተጫዋች ዋጋው ይሄ አይደለም፣ እጅግ የተጋነነ ከፍ ያለ ዋጋ የሚሉም ወገኖች አሉ። ምክንያቱም ገና ይሄ 19 ዓመት ታዳጊ ነው፣ የክለቡ አካዳሚ ውጤት ነው። 75 ጨዋታ ገና በዚህ እድሜው አድርጓል ለዚህ ክለብ እና በዚህ ላይ ደግሞ እስከ 2027 እስከ 28 ድረስ፣ እስከ 2027 28 ድረስ የሚቆይ ኮንትራት አለው የሚል ነገር ወጥቷል። ከዛ ውጪ እንግዲህ የአትላንታው አማካኝ ኤደርሰንንም ይፈልጋሉ የሚል መረጃ ወጥቷል። በነገርህ ላይ ይህም ተጫዋች በሊቨርፑል የሚፈበት ተጫዋች ነው። ልክ እንደ ጎሜዥ ሁሉ ጎሜዥም እንዲሁ በሊቨርፑል የሚፈለግ ተጫዋች ነው እና ፍላጎቶቻቸው ከአላቸው ገቢ አንጻር ስታይ ዩናይትድ ቤት ትንሽ እጅ ፍሬን የሚያስይዝ ነገር እንዳለ ታያለህ። ግን በእርግጥ 35 ሚሊዮን ፓውንድ ብቻ ወጪ አውጥተው ተጫዋቾችን ማምጣት ይችላሉ። ከሶስቱ ተጫዋቾች ሽያጭስ በቂ የሆነ ገንዘብ ማመንጨት ይችላሉ? ጥያቄ ውስጥ የሚገባ ነው። ግን ሁሉም እያለ ያለው የራትክሊፍ ሰዎች ወደ ቴንሃግ አሁንም በትኩረት ምንድን ነው በትኩረት አይተው ወደኋላ ሀሳባቸውን ማጤን የፈለጉት ካላቸው የፋይናንስ አቅም መነሻ ነው የሚል ነገር አለ። አንድ ተጨማሪ ዓመት እናያቸው የሚለው ነገር ገዝፏል የሚል ነገር እንግዲህ ተያይዞ እየወጣ ነው። ለሁሉም ዩናይትድን በተመለከተ ያለው መረጃ ይህንን ይመስላል ወዳጄ።
እንግዲህ ለየት ያለ ነው ዴቭ። እኔ አሰልጣኙ በተለይም የኤፍኤ ካፑን ዋንጫ ማሸነፋቸውን ተከትሎ አንዳንድ ሊቆዩ እንደሚችሉ ፍንጭ የሚሰጡ ነገሮች አሉ። Review እየተደረገ ነው የሚለው ነገር ትመለከታለህ እና የሆነ መሀል ላይ የቆመ ነገር እንዳለ ታያለህ። ምክንያቱ ደግሞ ብዙዎች እንዳነሱት አንተም ቅድም ስትል እንደነበረው አማራጭ ማጣት ነው የሚል ነገር እንደውም እኔ አንተ ሁሴን ከቀናት በፊት የቶማስ ቱኸል በባለፈው በሰኞ ፕሮግራማችን እያነሳ ነው ነበር። ቶማስ ቱኸል ከእጩነት ውጪ መሆናቸውን ሲነሳ ነበር እና አንደኛው ጉዳይ ከዚህ ከተጫዋቾች ዝውውር ገንዘብ ጋር የተገናኘው እንደሆነ ሲነሳ ነበር። የገረመኝ ግን ዴቭ ከኚህ ከአሰልጣኙ ጋር በተገናኘ መቆየታቸው ሳይሆን ተጨማሪ ወር ሊፈርሙ ነው የሚለው ነገር ነው እጅግ ያልተጠበቀ ሆነውብኝ ወይም ሲገርመኝ የነበረው እና የኋላ ኋላ ግን ምን አይነት ውጤት ይኖራቸዋል አሁን ከዚህ በኋላ ደጋፊውም ላይ የሚኖረው ተነሳሽነት፣ ተጫዋቾቹም ላይ የሚኖረው ተነሳሽነት የሚለውን ጉዳይ ራሱ በደንብ ሳይታመንባቸው በውድድር ዓመቱ አጠናቀው አሁንም ደግሞ እንዲቀጥሉ እየተደረጉ ያሉ አሰልጣኝ ይመስላሉ እና እንግዲህ በዝውውር መንገዱም ራሱ አሁን የመጡት ባለስልጣናት ውሳኔን እንዲያሳልፉ ማድረጋቸው አሰልጣኙን እየገፏቸው እንዳለ የሚያሳይ ነውና የወደፊቱን ቡድን ለመስራት የትኛውም አሰልጣኝ ቢመጣ ሊጠቀምባቸው የሚችላቸውን ተጫዋቾች ከወዲሁ ለማመቻቸት ጥረት እየተደረገ ያለ ይመስላል። እርግጥ ሙሉ ለሙሉ ከኃላፊነቱ አይወጡም። ይህ ተጫዋች ልናመጣ ነው፣ ምን ትላለህ የሚል ጥያቄ ሊቀርብላቸው ይችላል። ምን አይነት ውሳኔ ይሰጣሉ እንመለከተዋለን። የመጨረሻው ጉዳያችን
Yeah፣ ወደ እሱ እንለፍ።
ዴቭ፣ የጄሬሚ ፍሪምፖንግ እና የሊቨርፑል ጉዳይ እየተነሳ ነው የሚገኘው። ሊቨርፑል ኤኮ ላይ ይህን የ23 ዓመት የቀኝ መስመር ተከላካይ፣ ሲያሻው ደግሞ የቀኝ መስመር አማካኝ ሆኖ መጫወት የሚችለው ኔዘርላንዳዊን ተጫዋች ሊቨርፑል እንዲያስፈርመው ሪፖርት እየወጣ ነው የሚገኘው። ሊቨርፑል የቀኝ መስመር ተጫዋች ይፈልጋል ሲባል ይሄ የዝውውር መስኮት የመጀመሪያው አይደለም አይደል? የትሬንትን ትክክለኛ ተተኪ ከተገኘ ይህ ተጫዋች ወደ አማካኝነት መሄድ አለበት የሚሉ ሀሳቦች ሲነሱ ነበረ። በተጠናቀቀ ውድድር ዓመት በባየር ሊቨርኩሰን እጅግ አስደናቂ ብቃትን ያስመለከተንና የቡድኑ ሁለት ቁልፍ ወሳኝ ተጫዋቾች፣ የግብ ዕድሎችን የሚፈጥሩት ሁለት ወሳኝ ተጫዋቾች፣ እዚህ ጋር ፍሎሪያን ቪርትስን አልረሳውም። ነገር ግን የግሪማልዶ እና የጄሬሚ ፍሪምፖንግ እንቅስቃሴ እጅግ የተለየ ነበር። ሁለቱም በማጥቃቱም ግብ በማስቆጠሩም double digit የደረሱ ተጫዋቾች ናቸው። ፍሪምፖንግ 14 ጎሎችን አስቆጥሮ 12 የመጨረሻ ኳሶችን አመቻችቶ አቀብሏል እና ይሄ ደንበኛ 10 ቁጥር ተጫዋች ወይንም ደግሞ ይሄ ፈጣሪ የምትለው አማካኝ ተጫዋች ያለው ቁጥር ነው ዴቭ። ይሄ ከተከላካይ ቦታ እየተነሳ ወይም አማካኝ የሆነ ሲጫወት እንደዚህ አይነት ቁጥር የሚገኝበት ተጫዋች አይመስልም እና እጅግ የተለየ ብቃትን የሚያስመለክት ተጫዋች ነው። ይህ ተጫዋች ዴቭ በ2024 ጅማሮ ላይ ዚጎ ከተባለ ብዙሃን መገናኛ ጋር ቆይታ አድርጎ ነበርና ስለ ወደፊት ዝውውር ምን ትላለህ ስለ ሊቨርፑል ሲባል ሊቨርፑል ብሎ ይጠይቅና ጉልህ ታሪክ ያለው ታላቅ ክለብ ነው፣ ብዘዋወር ደስ ይለኛል፣ ለወደፊት ማን ያውቃል ሊሆን እኮ ይችላል የሚል አስተያየትን ሰጥቷል። ያቺ አስተያየቱ ወደ ሊቨርፑል ለሚያደርገው ዝውውር በደንብ ነገሮችን ወይም ያስተካከለች እንደሆነች ይነሳል። በማንቸስተር ሲቲ ነው እግር ኳስን የጀመረው። በፔፕ ስር ግን ዋና ቡድኑን ሰብሮ መግባት አልቻለም። ከዛ በኋላ ወደ ሴልቲክ አመራ። 2 ዓመታትን በሴልቲክ ፓርክ ቆይታ አድርጎ ከዛ ወደ ቡንደስሊጋው ቡድን ባየር ሊቨርኩሰን ተዘዋወረ። ከዚህ ተጫዋች ጋር የገረመኝ ነገር ከሴልቲክ ወደ ባየር ሊቨርኩሰን ሲያመራ ከተከፈለበት ገንዘብ ላይ የተወሰነ percent ማንቸስተር ሲቲ ገቢ እንዳገኘ ተገልጿል። አሁን ደግሞ 35 ሚሊዮን ፓውንድ ብቻ ነው የውል ማፍረሻው ዴቭ። አሁን እጅግ ዝቅተኛ የምትለው አሁን ካለው inflated ከሆነው የተጫዋቾች የዝውውር ሂሳብ አንጻር በትንሹ ወይም በቀላል የሚገኝ ተጫዋች እንደሆነ ነው መረጃው የሚያሳየው እና አሁን ከባየር ሌቨርኩሰን ወደ ሊቨርፑል የተጫዋች የሚዘዋወርበት እድል ካለ 30% ከተጫዋቾች ወይም 30% የሚሆነውን የዝውውር ገንዘቡን ወደ ሴልቲክ ካዝና እንደሚገባ ነው የተገለጸው እና ሴልቲኮች ጥሩ ቢዝነስ እንደሰሩ የሚያሳይ ነው። አሰልጣኙ ለሚከተሉት መንገድ እጅግ ትልቅ energy ያለው እንደዚሁም ደግሞ በደንብ ለ pressing የሚመች ተጫዋች እንደሆነ እና የመጨረሻ ኳሶችን መስጠት የሚችል፣ ግቦችን ማስቆጠር የሚችል ነው። የዚህ ተጫዋች መምጣት ሌላ ነፃ የሚያወጣው ቅድም የነካካሁት የትሬንት አሌክዛንደር አርኖልድ ሚና ነው። ይህ ተጫዋች በቋሚነት አማካኝ ተጫዋች እንዲሆን ይፈልጋልና ይሄ ጥያቄ እስከ መጨረሻው ምላሽ የሚያገኘው ፍሪምፖንግ ወደ አንፊልድ የሚደርስ ከሆነ ነው ይላል ሪፖርቱ እና አሰልጣኝ አርኔ ስሎትም ይህንን ነገር ማድረግ ይኖርባቸዋል እየተባለ ይገኛል። ከቀናት በፊት ስናነሳ ታስታውሳለህ ዴቭ፣ የትሬንት አሌክዛንደር አርኖልድ፣ የሞሐመድ ሳላ እንደዚሁም የቨርጅል ቫንዳይክ አዲስ የውል ስምምነት ፈጽሞ የዚህ ክረምት ትልቁ ስራቸው እንደሆነ ሲነሳ ነበረ።
ጉዳይ
እንግዲህ ይሄኛውን ስራ ይፈጽማሉ። ትሬንት ያው የወደፊት የሊቨርፑል አምበል እንደሚሆን ምንም ጥርጥር የለውም። የጊዜ ጉዳይና ቫንዳይክ ከክለቡ የሚወጣበት ጊዜም ብቻ የሚጠብቅ ይመስላል። አምበል ሆኖ በቀጣይ ቡድኑን የሚያገለግልበትና በዛው በሊቨርፑል የሚጨርስበትም እድል ሊኖር እንደሚችል ያሳያል። ለዚህ ሁሉ ግን የፍሪምፖንግ መምጣት የትሬንትንም ብቃት ከወዲሁ ከፍ ሊያደርገው እንደሚችል ተጠቅሷል። ከሊቨርፑል ጋር በተገናኘ ሌላ የተነሳው ስም ዣው ኔቬሽ ነው። ይህ ተጫዋች ቤንፊካ ቅድምም ስታነሳ ነበረ ዴቭ፣ የ19 ዓመቱን አማካኝ ለመሸጥ የውል ማፍረሻው 120 ሚሊዮን ዩሮ ሊቀርብልኝ ይገባል፣ ያ ካልሆነ ተጫዋቹን አልለቅም የሚል ሀሳብን እንዳነሳ ነው መረጃው የሚያሳየው። ወይም 101 ሚሊዮን ፓውንድ ነው የተባለው። ከማንቸስተር ዩናይትድ ጋር ስሙ እየተነሳ የሚገኝ ተጫዋች ነው። የገረመኝ ነገር ዴቭ፣ ወይም ከቀናት በፊት ይህንን ጉዳያቸው ነበር እዚሁ ዜናውም ላይ ካቶ የተመለከትኩት።
የማንቸስተር ሲቲው አማካኝ ቤርናርዶ ሲልቫ ማንቸስተር ሲቲዎች ይህንን ተጫዋች እንዲያስፈርሙት ፍላጎት አለው የሚል መረጃ ወጥቷል። ይህንንም ጉዳይም በግልጽ ተናግሮታል። ይሄ ተጫዋች ወደ ማንቸስተር ሲቲ ቢመጣ ደስ ይለኛል ወደ ማንቸስተር ዩናይትድ ከሚሄድ የሚል ሀሳብን መረጃው ያስመለክታል። ሲኤም ጆርናል የተባለው ብዙሃን መገናኛ ሊቨርፑሎች ቀዳሚ ኢላማቸው በዚህ የክረምት የዝውውር መስኮት ዣኦ ኔቬሽን ከቤንፊካ ማስፈረም ነው ተብሏል። ቤንፊካ እንግዲህ business model ኣቸው እጅግ የሚያስቀና ነው። በተወሰነ ገንዘብ ተጫዋቾችን ያመጣሉ፣ ከታችኛው ቡድን ያሳድጋሉ፣ ወይም ከሌሎች የዓለም ሀገራት ያመጡና በትልቅ ገንዘብ በቅርቡ ኤንዞ ፈርናንዴዝን በ106 ሚሊዮን ፓውንድ ለቼልሲ መሸጣቸውን እናስታውሳለን። አሁን ደግሞ ሌላ ትልቅ ገንዘብ የሚያወጣላቸው ዣኦ ኔቬሽን ለዝውውሩ እያዘጋጁት እንደሆነ እየተገለጸ ይገኛል። 101 ሚሊዮን ፓውንድ አለበለዚያ የተጫዋች በክለቡ ይቆያል ተብሏል። ሊቨርፑል በክረምቱ እነዚህን ሁለት ተጫዋቾች ማምጣት ይኖርበታል። አርኔ ስሎት በአንፊልድ ሊገነቡት ለሚፈልጉት ቡድን እነዚህ ተጫዋቾች ቢመጡ ስራቸውን እጅግ ያቀልላቸዋል የሚል መረጃ ነው የወጣው። ከሊቨርፑል ጋር በተገናኘ ያለው ጉዳይ ይህንን ይመስላል ዴቭ።
ያ እንግዲህ መቼም የዝውውር ጉዳይ መስኮቱ ሳይከፈት በየአቅጣጫው ነው የደራው። ይዞ የሚመጣውም ደስታ ለደጋፊዎች እጅግ የተለየ እንደሆነ መጠበቅ ይቻላል። ማን የት ይደርሳል? መቼም የሁሉም ትኩረት ነው የሚሆነው። ግን ሁሉም ትልልቅ ክለቦች በሚባል ደረጃ ወሳኝ ወሳኝ ተጫዋቾች ለማዘዋወር የሚያደርጉት ጥረት ተጠናክሮ ቀጥሏል። እናያለን እንግዲህ ከዚሁ ከአውሮፓ ዋንጫው ጋር ተያይዞም ገና የሚፈነዱ፣ ገና ትኩረት የሚስቡም ወጣቶች or ተጫዋቾች መኖራቸው ስለማይቀር በጣም ትኩረት ሳቢ የዝውውር ገበያ ጊዜ እንደምናሳልፍም ገምታለሁ።
ትክክል ዴቭ።
አመሰግናለሁ ባካልዬ። ክቡራትና ክቡራን፣ እንግዲህ ያ HD ስፖርቶች ነበርን በተወዳጁ ብስራት ኤፍኤም 101.1 እንዲሁ ዩቲዩብ ላይ ስትከታተሉን ቆያችሁ። ለነበረን ጊዜ ከልብ ከልብ እናመሰግናለን። እንግዲህ የቅዳሜ ፕሮግራማችን የነገውን የመክፈቻ ጨዋታ ባከለ መልኩ ወደ እናንተ ይደርሳል። አመሰገንን። ለዛሬው መልካም ጊዜ ብያለሁ። Bye bye።
ሰላሙን ዴቭ፣ ለአንተ መልካም ጊዜ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ